ሰላም ነው።
ሰላም ምን አልከኝ?
ምን እልሃለሁ?
አንድ ፍሬ እንዴት ትለኛለህ?
ለእኔ ነው ለእኔ መኪና ነው ለእኔ መኪና ነው።
ልትሄድማ አይደል ትሄዳለህ።
እንዲህ አይደለም ነው።
ዛሂር አህመድ ይባላል። የ27 ዓመት ወጣት ነው። ቁመቱ 1 ሜትር ከ20 ሳንቲሜትር እንደሆነ ይናገራል። ድሬዳዋ ሳቢያን ነው ተወልዶ ያደገው።
ዛሂር አህመድ እባላለሁ። የትውልዴም እዚሁ ድሬዳዋ ሳቢያ ነው። 02 ቀበሌ።
ስንት ዓመት ነው?
አመቴ 27 ነው።
27 ዓመት። ትምህርት ጨርሰሃል?
እስከ 10 ነው።
እስከ 10ኛ ክፍል ማለት ነው። 10ኛ ክፍል መልቀቂያ ትፈትናለህ?
አዎ፣ 10 ተፈትኛለሁ። ትንሽ በነጥብ ጉለት ትምህርቱን አቋርጬ በቃ የራሴ የሆነ ቢዝነስ ውስጥ ገባሁ። ንግድ ወደ ንግድ
ትምህርት ላይ ግን ጎበዝ ነበርክ ይባላል። በፊት በጣም ጎበዝ ነበር። እንዴት እንደወደቀ አላውቅም ነው የሚሉት ባለፈው።
አዎ ነበርኩ። ግን ያው የትምህርት ቤት መለዋወጥ ትምህርት ቤት ለውጬ ነበረ እና ትምህርት ቤቱን ለውጬ አዲስ ትምህርት ቤት ስገባ የሆነ ህፃን ልጅ ይሄን ያህል ክፍል ይማራል በሚል በጣም ያስቸግሩ ነበረ። በቃ በነገር በምናምን ሁሌ በቃ ከሰው ጋር መጣላት ምናምን ነው። በቃ ሰው ሲያስቸግረኝ ብቻ ብዙ ፈተና ገጥሞኝ በዛ ምክንያት ነው። ያ ምክንያትም አለ።
ትምህርት ላይ ትንሽ እንትን አልክ ማለት ነው።
ትንሽ አዎ።
እሺ፣ ከዛ በኋላ እንዴት ወደ ስራ ዓለም እንዴት ገባ? እስኪ?
ያው ወደ ስራ ዓለም አንድ ጓደኛ አለኝ፣ ብዙ ሀገር ምናምን አስለምዶኛል። ከሱ ጋር እሄድ ነበረ፣ ዞር ነበረ እና ብዙ ሀገር ከመልመድ አንጻር በቃ የዛ አካባቢ የሚሄደውን ነገር ምን እንዳለ፣ ከአንድ ክልል ወደ አንድ ክልል ምን እንደሚሄድ ማለት ነው። ከዛ ያንን አይቼ ከዛ ተሞክሮ ንግድ ጀምሬ ነበረ እና በንግድ ዓለም ተሰማርቼ ነበረ። አሁን አልተሳካም። አሁን ትንሽ እረፍት ላይ ነው። ያኔ በረብሻው ምክንያት እና ተቋርጦ ነበረ። ከዛ በኋላም ለሰውም ሰራ ነበረ። ያው ጫት ኤክስፖርት የሚደረግም ራይ ሆኜ ነበረ። ራይ ማለት ያው ጠባቂ፣ አንዳንድ ወጪዎች እያወጣ ይሄዳል። ከዛ ኤክስፖርት የሚደረገው ጫት ማለት ነው ሶማሊያ ድረስ አድርሼ ነው የምመለሰው። ያንንም ስራ ሰርቼ ነበረ። ከዛ ያው አሁን ድሬዳዋ ነው የምገኘው፣ ያንን ሁሉ ትቼ ማለት ነው።
ከዛ ውጭ አሁን እዚህ ድሬዳዋም ሆነ የጉዳይ ማስፈጸም ስራ ትሰራለህ ሲባል ሰምቼ ነበር።
አዎ።
እስኪ ስለ እሱም ንገረኝ።
ያው ጉዳዩ ማስፈጸም ይሄንኑ ነው። እኔ ነኝ ጉምሩክ ሲገባም ጉዳዩን አስፈጽሜ ምን ብዬ ይዤው ጫቱን ይዤ የምሄደው ያው ነው ጉዳይ ማስፈጸሙ እንጂ ሌላ ሌላ
አሁንም እሱን ስራ አትሰራም በአሁኑ ሰዓት?
እ?
በአሁኑ ሰዓት አትሰራም እንደዛ?
አሁን አልሰራም። አሁን እረፍት ላይ ነኝ። ያው በሰላም ጉዳይ ማለት ነው፣ ሰላም በመደፍረሱ ጉዳይ ላይ በቃ ወደ ቤት ተመልሼ ያው እረፍት ላይ ነኝ።
እስኪ ስለ ግል ህይወት ንገረኝ። ትዳር ወይ ጓደኛ ወይ ልጅ እንደዚህ አይነት ነገሮች የሞከርከው ያሰብከው ወይ እንትን ያልከው ነገር ካለ እስኪ እሱንም ነገር ንገረኝ።
ያው በትምህርት ቤት life ውስጥ ነበር የነበረው። እንግዲህ ሁሉም ያሳልፈዋል። ግን future እንደሆነ ማንም በልቶ የሚጠጣ ሰው አይቀርለትም። እ? ስለዚህ ያው ነገሮቹ ጊዜው ነው የሚጠብቁት እንጂ ጋብቻ የት ይቀራሉ?
እሺ፣ አሁን እንደነገርከኝ አሁን ሰዎች በአንተ ላይ እምነት አሳድረው ያው በሺ ወይ በ10,000 ወይ በ100,000 ሊቆጠር ይችላል የጫቱ መጠን፣ ያን ያህል የሚቆጠር ገንዘብ አንተ ከዚህ ከድሬዳዋ ሶማሌላንድ እየወሰድክ እንትን ትል ነበረ።
አዎ።
እና ወዳይ ልትሄድ ትችላለህ። እንደዚህ ከምስራቅ ሐረርጌ ድሬዳዋ እስከ ሶማሌላንድ ድረስ የሰዎችን በመቶ ሺህ ወይ በ10,000 የሚቆጠር ብር ይዘህ ትንቀሳቀስ ነበር። በዛ ደረጃ ሰዎች አንተ ላይ እንዴት ነው እምነት ሊያሳድሩ የቻሉት? ከመሬት ተነስቶ ዝም ብለው አመኑ ወይ? ያንን እምነት እስከሚያሳድሩ ድረስስ ምን አይነት ፈተና አልገጠመም ወይ? በቀላሉ ነው ወይ ሰዎች ያመኑ?
አይ፣ ለብቻ የምንቀሳቀሰው የነበረውን ከዛ አንጻር ነው እና ቅልጥፍናዬንም አይተውት ለራሴ የምሰራ ነበረ። በኋላ ላይ መጀመሪያ ረብሻ በተደጋጋሚ ነበር የተነሳው። በመጀመሪያው የራሴን የሆነ ስራ አቋረጥኩኝ። ከዛ በድጋሜ ደግሞ ና ስራ ተባልኩኝ። እነሱ ጋር ሄጄ ስራ ተቀጠርኩኝ፣ መስራት ጀመርኩኝ። በሶስተኛው ደግሞ ያው እዚሁ ተመልሼ ቀረው እንጂ ያው ሰራ ነበረ እነሱ ጋር።
በአሁኑ ሰዓት እረፍት ላይ የሚገኘው ዛሂር የቁመቱ ማጠር ሳይገድበው የተለያዩ ተሽከርካሪዎችንም ያሽከረክራል። መንጃ ፈቃድ አለ? ቅድም ስታሽከረክር አይቼ ነበር።
አዎ አለኝ።
ስታወጣ ችግር አልፈጠሩብህም?
አዎ፣ እዚህ ድሬዳዋ ትንሽ ችግር ፈጥሮብኝ ነበረ። እኔ ለአይን ምርመራ ሄጄ ሆስፒታል ማለት ነው። ለአይን ምርመራ ብሎኝ ለአይን ምርመራ ሲሄድ ዶክተር ደግሞ ያለኝ ስለ ቁመት አወራልኝ። እኔ ያው ሲጀመር ችሎታውን አለኝ። ያው ህጋዊ ለመሆን ስትል ፍቃዱን ለመውሰድ ትሄዳለህ አይደለ? እሱ የሚያወራው ሞራል በቃ ዲስሞራል ነው ያደረገኝ እና ሜትር ከ20 መብለጥ አለብህ ምናምን ነገር አለኝ። ከዛ ዶክተሩን እኔ አሁን ነው ሜትር ከ20 የሞላሁት።
ቁመት ስንት ነው?
ያኔ ሜትር ከ10 ሳንቲም ነው እንደዚህ ነበር። ሜትር ከ5 አካባቢ ነው እንደዛ እና አሁን ሜትር ከ20 ነኝ እና ያኔ ዶክተሩ እምቢ ሲለኝ ምንም አላልኩትም። ለዛን ጊዜ ትንሽ ተናደድኩኝ። ለምን እኔ ለሚሄድለት ጉዳይ እንቅፋት ስለሆነብኝ ብቻ ለዛ ነው ትንሽ የተሰማኝ እንጂ በቃ ለዛውን ጊዜ የተሰማኝ ተውኩኝ። ሀረር ሄጄ ማንም ምንም አላለኝም። ተመዘገብኩ፣ ሁሉን ነገር በ process አጠናቀቅኩኝ ማለት ነው። ተማርኩኝ፣ ምን አልኩኝ፣ ተፈተንኩኝ። ችሎታዬንም አይቶ በጣም እንዳውም አደነቁኝ እንደውም እና
ግን ቁመት ግን ስታሽከረክር ችግር አይፈጥርብህም?
ምንም።
ፍሬን ወይ ነዳጅ ለመርገጥ?
ምንም ነገር።
ምንም ችግር የለም ትላለህ?
ችግር ምንም ነገር ችግር የለም።
ከባጃጅ ውጭ ሌላ መኪና ታሽከረክራለህ?
አዎ እችላለሁ። አዎ አሽከረክራለሁ።
ችግር አይፈጥርብህም? ተቀምጠህ ችግር ይደርስልሃል?
ኧረ በደንብ ነው የምደርሰው። ዘና ብዬ ነው።
ዛሂር ሰዎችን በቁመታቸው ወይም በአካል ጉዳታቸው ሊሳለቁ ወይም ሊያሳንሱ ስለሚሞክሩ ሰዎች የሚለው አለ።
ለምን ይሄ ነገር ሲጀመር ተፈጥሯዊ ነገር ፈጣሪ ሲሰጥ በሱ መደሰት አለብን። ለምን ሌላ አማራጭ ምንም ነገር የለም። ይሄ ምክንያታዊ ነገር ነው። ፈጣሪ ሲፈጥር እንዲሁ አይፈጥርም። ስለዚህ ለሆነ ነገር በቃ አላ ለራሱ የራሱ የሆነ ምክንያት ይኖረዋል። ስለዚህ እንዲህ ሆኜ በመፈጠሬ እኔ ደስተኛ ነኝ፣ አልሐምዱሊላህ ነው የምለው። ስለዚህ እኔ የሰው አመለካከት ስታስበው ግን እንደ ሰው ከሆነ ጨርቅ ያስጥለዋል። ግን እኔ በምንም አልቆጥራቸውም፣ በዜሮ ነው ማባዛቸው። ታውቃለህ ለምን ሲጀመር አመለካከቱ ነዋ። ያን ጥሩ አስተሳሰብ በጎሊና ቢኖረው ኖሮ ያንን አመለካከት እኔ ላይ ባላንጸባረቀ ነው። ስለዚህ እኔ ያንን እንደውም በጣም ዝቅ አድርጌው ነው የማስበው ያን ሰው ራሱ ማለት ነው። ለምን የሚያውቀውን ያክል ነው ያንጸባረቀው፣ የእውቀቱን ያክል ያቺ ስለሆነች ለክቼዋለሁ ማለት ነው። በቃ በዛች ይበቃኛል እኔ እንጂ አልከፋበትም፣ ምንም አይመስለኝም እኔ።
ዛሂር የቁመቱ ማጠር ሌሎች ሰዎች ከሚያደርጉት ነገር ውስጥ ምንም ነገር እንዳያደርግ እንዳልከለከለው በንግግር ሳይሆን በተግባር እያሳየው ነው ይላል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።